ኢትዮጵያ እንደ አውሮፓውያን አቆጣጠር በ2030 የተባበሩት መንግስታት ድርጅት ዘላቂ የልማት ግቦችን ተግባራዊ ለማድረግ በገባችው ቃል መሰረት ድህነትንና ረሃብን ለማጥፋት ከተለያዩ ባለድርሻ አካላት ጋር እየሰራች ትገኛለች። ይህንን ግብ ለማሳካት የሚያግዝ ስትራቴጂያዊ ጥናት በማድረግ ወደ ተግባር ለመግባት በተባበሩት መንግስታት የኢኮኖሚ አዳራሽ ምክክር ተደርጓል። የምክክር መድረኩ በጥናቱ በተለዩ ማለትም በግብርና፣ በአመጋገብና በምግብ ዋስትና፣ በድህነትና ረሃብ ቅነሳ፣ በማህበራዊ ጥበቃ እንዲሁም በአስቸኳይ ጊዜ ዝግጁነትና አደጋ መከላከል አስተዳደር ላይ ያተኮረ ነው። የጥናቱ ልዩ አማካሪና በተባበሩት መንግስታት የድህነትና ረሃብ ቅነሳ ፕሮግራም አስተባባሪ ዶክተር ጌታቸው ድሪባ የምክክር መድረኩ ያተኮረው ዘላቂ የልማት ግቦችን ለማሳካት የተገባውን ስምምነት ለመተግበር ነው ብሏል።
ድህነትን በማንኛውም አይነት መልኩ እናጠፋለን ይላል። ጎል 2 ረሃብን እናጠፋለን፣ ምግብ ዋስትናን እናረጋግጣለን፣ እርሻን እናዘምናለን የሚል ነው። እነዚህ ድንቅ ግቦች ናቸው። እነዚህን እንዴት አድርገን እናሳካለን የሚል የዝርዝር ጥናትን እያደረግን ያለ ነው።
ድህነትና ረሃብን ለማጥፋት የምርጫ ጉዳይ ሳይሆን ግዴታ መሆኑንም ዶክተር ጌታቸው ተናግረዋል።
የወጣቱ ትውልድ ስራ አጥ የሆነበት፣ በገበሬው መካከል ያለው ወጣቱ ትውልድ መሬቱ መንምኖ በጣም አናሳ የሆነበት ደረጃ ነው ያለው። ይህንን መፍትሄ መስጠት እንደ ምርጫ አይደለም፣ ምርጫ አይደለም። ለኢትዮጵያ መሪዎች፣ ለኢትዮጵያ ምሁራን፣ ለኢትዮጵያ ድርጅቶች፣ ተቋማት፣ ለገበሬው፣ ለነጋዴው፣ ለሁሉ ኢትዮጵያኖች የተሰጠ ኃላፊነት ነው እና ማሳካት ግድ ይላል። ምርጫ አይደለም። ይሄንን ለማድረግ
ይህንን ግብ ስኬታማ ለማድረግም ሁሉም ባለድርሻ አካላት ሊረባረብ ይገባል ብለዋል ዶክተር ጌታቸው።
ከከፍተኛ የመንግስት አመራር እስከ ገበሬው ድረስ እንደ አዲስ ራሳችንን መፈተሽ አለብን። በመካከልም ያለነው ምሁሩም፣ አስተማሪውም፣ ነጋዴውም፣ የቴክኖሎጂ ሰዎችም ሀሳባቸውን አጋጭተው ኢትዮጵያን ከደረሰችበት ችግርና ፈተና ማዳን ግድ ይላል።
የዓለም የምግብ ፕሮግራም የኢትዮጵያ ተወካይ በበኩላቸው ኢትዮጵያ ድህነትና ረሃብን ለማጥፋት የምታደርገውን ጥረት እንደሚደግፉ ገልጸዋል።
The United Nations has a range of strengths, knowledge, capacity that are relevant to these issues.
ኢትዮጵያ ድህነትና ረሃብን ለማጥፋት ረጅም መንገድ ተጉዛለች። አሁን የነደፈችው የድህነትና ረሃብ ቅነሳ ስትራቴጂም የሚበረታታ ነው።
There are several UN agencies working in the country. One WFP, which is supporting the Zero Hunger Strategic Review, is one of
የዓለም የምግብ ፕሮግራም እንዲህ አይነቱን ስራ ይደግፋል። ይህን ለመተግበርም ቁርጠኞች ነን።
በምክክር መድረኩ የተነሱ ሀሳቦች ተጠቃለው ተግባራዊ እንደሚደረጉም ተጠቅሷል።